ክርስቶስ ከተማ ነን የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
When giants arise ወይንም ኃያላን ሲነሱ። I saw a dream እና I saw a vision፣ በዛውም ድምፅም ሰማሁና ሁለት ነገሮችን ሰማሁኝ። When giants arise የሚልና I saw a great ትልቅ የሆነ መናወጥ እየሆነ፣ like a positive shaking በዓለም ላይ የሆነ አየሁና I heard a voice, "When giants arise." ከዛ ቀጥሎ I saw a book ተጽፎበት ያለና ርዕሱ The Ignition of a Christian የሚል፣ ክርስቲያን ሲለኮስ። You see, it's a great thing ክርስቲያን ሲለኮስ። You see, every believer፣ እያንዳንዱ አማኝ በእግዚአብሔር እሳት ሲለኮስ፣ እያንዳንዱ አማኝ፣ you see, ትንሽ የምንለው ሰው እንኳን በእግዚአብሔር መንግስት ውስጥ has a great impact። ክርስቲያን ተራ ሰው አይደለም። ስለዚህ giant ኦች ሲነሱ ስንል ወይም ኃያላን ሲነሱ ስንል እያወራን ያለነው ስለተወሰኑ ጥቂት ሰዎች እያወራን አይደለም። ስለ እግዚአብሔር ሕዝብ ነው እያወራን ያለነው። ስለ እያንዳንዱ፣ ስለ አንተ ነው፣ ስለ አንቺ ነው። አንተ ስትነሳ፣ አንቺ ስትነሺ ትልቅ ነገር ይሆናል። ምን ማለት ነው ታውቃላችሁ? በእስራኤል እንዲሁ ስትረዱት በእስራኤል በዛ ዘመን የነበረው ዝቅተኛው ሰው is ጌዲዮን። ዝቅተኛው ነገድ፣ ዝቅተኛው ጎሳ፣ ዝቅተኛው ቤተሰብ፣ ከቤተሰቡ የመጨረሻው ሰው። እኔ እግዚአብሔር አንዳንድ ጊዜ ይገርመኛል። እስራኤልን፣ መላውን እስራኤልን ነፃ ለማውጣት ወደ ብርቱ ሰው አልመጣም። መላውን እስራኤልን ነፃ ለማውጣት ወደ ኃያሉ ሰው አልመጣም። He came who is the least person ብሎ ነው ያሰበው። ዝቅተኛው፣ በመላው ምድሪቱ በጣም ዝቅተኛ የሆነው ሰው፣ እታች ያለው ሰው ማን ነው ብሎ አሰበ። And he came ወደ ጌዲዮን። ጌዲዮን ማንም የማያስበው ዝቅተኛ የሆነ ባዶ የሆነ ስፍራ ላይ ያለ ሰው። የተኛውን የሚያነቃው ምንድን ነው አለ? ብርሃን። ሰዎች እንዲነሱ የሚያደርገው ነገር ምንድን ነው? ብርሃን። ኢሳይያስ 60 ምንድን ነው ያለው? ብርሃንሽ ወጥቷልና arise፣ ተነሺ፣ አብሪ። ለምን? Light has come፣ ብርሃን ስለወጣ። አንተ ስትነሳ፣ አንቺ ስትነሺ በምድር ላይ የሚሆነው ነገር አስደናቂ ነው። ተራ ሰው አይደለህም ወንድሜ። ክርስቶስ አንቺ ውስጥ አለ። ምንም ነገር ከባድ አይደለም። ብዙ ነገሮችን መነጋገር እንችላለን፣ ግን ሁለት giant makers ን ተመልክተን ወይንም giant እንድንሆን የሚያደርጉን፣ ኃይልን የሚሰጡን፣ የሚያስታጥቁን ነገሮችን ተመልክተን እንጸልያለን። አንደኛ የእግዚአብሔር ብርሃን ወይንም የእግዚአብሔር ቃል፣ the light of God። ኤፌሶን መልእክት ምዕራፍ 5 ቁጥር 13 እና 14፣ ሁሉ ነገር በብርሃን ሲገለጥ ይታያል፣ የሚታየው ብርሃን ነው። ወይም ይሄ ድሮ ትርጉም ነው። ወይም ሁሉ ነገር በግልጽ እንዲታይ የሚያደርገው ብርሃን ነው ይላል። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል። ምክንያቱም ሁሉ ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህ ምን ይላል? አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል። እዚህ የተኛ የሚነቃው በምንድን ነው አለ? By light። የተኛውን የሚያነቃው ምንድን ነው አለ? ብርሃን። ሰዎች እንዲነሱ የሚያደርገው ነገር ምንድን ነው? ብርሃን። ኢሳይያስ 60 ምንድን ነው ያለው? ብርሃንሽ ወጥቷልና arise፣ ተነሺ፣ አብሪ። ለምን? Light has come፣ ብርሃን ስለወጣ። ብርሃን የእግዚአብሔር የቃሉ ብርሃን ነው። ቃል ብርሃኔ ነው አለ። ቃል መብራቴ ነው አለ። እዚህ የእግዚአብሔር ቃል አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 14 ላይ ሲናገር ጎበዛዝት ሆይ የእግዚአብሔር ቃል በእናንተ ውስጥ ስለሚኖር ብርቱዎች ስለሆናችሁ ክፉንም ስላሸነፋችሁ እጽፍላችኋለሁ አለ። የእግዚአብሔር ቃል በእናንተ ውስጥ መኖሩ፣ የእግዚአብሔር ቃል ቤታችሁ ስላለ አይደለም ያለው። የእግዚአብሔር ቃል እናንተ ውስጥ መኖሩ፣ የእግዚአብሔር ቃል እናንተ ውስጥ መስረጹ፣ የእግዚአብሔር ቃል ከእናንተ ጋር መዋሃዱ ምን አድርጓችኋል አለ? ብርቱዎች አድርጓችኋል አለ። ከዛሳ ክፉውን እንድታሸንፉ አድርጓችኋል አለ። ሰዎች ብርቱ ሆነው የሚነሱት፣ ኃያል ሆነው የሚነሱት ምንን ሲያገኙ ነው ሲል የእግዚአብሔር ቃል ሲያገኛቸው። ብርሃንሽ ወጥቷልና አለ ተነስተሽ አብሪ አለ። ብርሃንሽ ወጥቷልና ተነስተሽ አብሪ አለ። ነገስታት ይመጣሉ አለ። ወደ የት ነው የሚመጡት ይላል? ወደ መውጫሽ ጸዳል ይመጣሉ አለ። ስትነሺ they will come አለ። ተቀምጠሽ no በይ አይደለም ያለው። ስትነሺ አንቺ ተያቸውና እነሱን ስትነሺ ይመጣሉ አለ። ኦ ሃሌሉያ፣ ኦ ሃሌሉያ። እዚህ የእግዚአብሔር ብርሃን፣ የእግዚአብሔር ምክር፣ የእግዚአብሔር ሐሳብ ህይወታችንን በአስደናቂ ሁኔታ ቀይሮ giant ያደርገናል።
ኢዮብ ምዕራፍ 29 ይህንን ከፍተን ብናየው ደስ ይለኛል። ኢዮብ ምዕራፍ 29 ላይ ኢዮብ ለምን እጅግ ባለጠጋ ሰው እንደነበረ፣ ለምን እጅግ ጻድቅ እንደነበረ ያሳየናል። ኢዮብ ከመከራው በፊት ያለበትን ሁኔታ ያሳየናል። ኢዮብም እንዲህ ሲል ንግግሩን ቀጠለ። በእግዚአብሔር የተጠበቅኩበትን ዘመን ያለፈውን ወራት ምንኛ ተመኘሁ። ስለዚህ እያወራ ያለው ስለመቼ ነው? ስላለፈው ወራት። ምዕራፍ 1 ሲጀምር ምንድን ነው ያለው? በምስራቅ ከነበሩ ሁሉ እጅግ ባለጠጋ ነበረ፣ ደግሞም እጅግ ጻድቅ ነበረ፣ እግዚአብሔር የሚፈራ ሰው ነበረ። He was the best ከሰዎች መካከል። እንደዛ እንዲሆን ምን እንዳደረገው ሲናገር ተመልከቱ። ያን ጊዜ መብራቱ በራሴ ላይ ይበራ ነበር። ሃሌሉያ። His light was shining upon me አለ። የእግዚአብሔር ብርሃን በእኔ ላይ ይበራ ነበር። I was ባለጠጋ የነበርኩት ለምንድን ነው አለ? የእግዚአብሔር ብርሃን በላይ ላይ ይበራ ነበረ። ብርሃኑም በጨለማ ውስጥ አልፌ እሄድ ነበረ። እኔም ብርቱ ነበርኩ። እኔም ምን ነበርኩ አለ? ብርቱ ነበርኩኝ አለ። ብርሃኑ በእኔ ላይ ይበራ ስለነበረ ብርቱ ነበርኩኝ። የክርስቶስ አካል ብርቱም የሆነው እንዴት ነው ሲባል የእግዚአብሔር ብርሃን። እኔ፣ አንተ፣ አንቺ ብርቱ የምንሆነው እንዴት ነው? የእግዚአብሔር ብርሃን። በቃል ውስጥ የምናገኘው የእግዚአብሔር ብርሃን። I was strong, I was mighty። የእግዚአብሔርም ወዳጅነት ቤቴን ይባረክ ነበር። ይሄንን አንዳንድ ትርጉሞች ሲናገሩ የእግዚአብሔር ሚስጥር ይላሉ፣ ወይንም የእግዚአብሔር counsel፣ የእግዚአብሔር ምክር ቤቴን ይባርክ ነበረ። ኦ ሃሌሉያ! የእግዚአብሔር ምክር፣ አንድ ትርጉም ሲናገር "The Lord was my advisor in my tent" ይላል። ድንኳኔ ውስጥ አምላክ መካሪዬ ነበር አለ። ብርሃን የሚለው የእግዚአብሔርን ምክር ነው። እግዚአብሔር ቤቴ ውስጥ መካሪዬ ስለነበር አለ። እግዚአብሔር ቤቴ ውስጥ የሚናገረኝ ስለነበር አለ። እግዚአብሔር ያወራኝ ስለነበር አለ። ያኔ ብርሃኑ በእኔ ላይ በርቶ ነበር አለ። ከዛሳ ሁሉን የሚችል አምላክ ከኔ ጋር ነበረ። ለጌዲዮን ያለው ይሄንን ነው። ልጆቼም በዙሪያዬ ነበሩ፣ መንገዴ በቅቤ የራሰ ነበረ፣ ህይወቴ አታጋይ አልነበረም አለ። He says, "I was strong." ኋላ ወደታች ስትመለከቱ እንዴት በማህበር መካከል ምን አይነት ሰው እንደነበረ ታያላችሁ። እኔ ከተናገርኩ በኋላ የሚናገር ሰው እስከማይገኝ ድረስ ነበረ አለ። እኔ ከተናገርኩ በኋላ ሰው ቃለ ሕይወት ያሰማልን ብሎ ይበተን ነበር አለ። የሚጨምር አልነበረም ማንም ሰው አለ። ሰዎች አለ ፈርተው፣ ወጣቶች አለ ቆነጃጅት ፈርተው ይሸሹ ነበር አለ። ታላላቆች አለ ሽማግሌዎች ይነሱ ነበር እኔ ስመጣ አለ። Why? The light of God, the light of God። የእግዚአብሔር ብርሃን፣ የእግዚአብሔር ብርሃን፣ የእግዚአብሔር ብርሃን። የእግዚአብሔር እዚህ ዳዊትን ከእረኝነት አንስቶ ንጉሥ ያደረገው፣ ኃያል ሰው ያደረገው የእግዚአብሔር ቃል ነበር። ዳዊት unique የሚያደርገው አንድ ዋነኛ ነገር የእግዚአብሔርን ቃል ይወድ ነበር። የእግዚአብሔር ቃል የለወጠው ሰው ነው። Because እንደ እረኛ ንጉሥ መሆን አይችልም። Transformed መሆን ነበረበት። የዳዊትን transformation መዝሙር 18 ላይ ላሳያችሁ በፍጥነት። መዝሙር 18 ላይ ዳዊት እንዴት transformed እንደሆነ ታያላችሁ። ከሆነ ቦታ ተነስቶ እንዴት ተመልከቱ። የድል መዝሙር ነው። ቁጥር 1 ላይ የድል መዝሙር ይለዋል። ጉልበቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር አለቴ፣ መጠጊያዬና ታዳጊዬ ነው። አምላኬ የምሸሸግበት አለቴ፣ እርሱ ጋሻዬ። አሁን ተመልከቱ። እነዚህን ቃላቶች በደንብ ስንረዳቸው አሁን ምሸሸግበት የሚለው አለው የሚሸሸግበት ዘመን ስለነበረ ማለት ነው። የሚሸሸግበት ጊዜ ነበር። ስለዚህ ምሸሸግበት ነው ይላል። እርሱ ጋሻዬ ነው፣ የድነቴ ቀንድና አምባዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼ እድናለሁ። የሞት ገመድ አነቀኝ፣ የጥፋት ጎርፍም አጥለቀለቀኝ። የሲኦል ገመድ ተጠመጠመብኝ፣ የሞት ወጥመድም ተጋረጠብኝ። በተጨነኩ ጊዜ፣ የተጨነቀበት ጊዜ ነበረ ዳዊት። በተጨነኩ ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝም ወደ አምላኬ ጮኽኩ። እርሱም ከመቅደሱ ድምፄን ሰማ። አሁን አለ የተጨነኩ ጊዜ ላይ ምን አደረግኳል? ወደ እግዚአብሔር ጮኽኳል። There is a moment ዳዊት በጣም ተጨንቆ ወደ እግዚአብሔር ብቻ ይጮህበት የነበረ ጊዜ። እንዲረዳኝ እርዳኝ አልኩት አለ። እርሱም ከመቅደሱ ድምፄን ሰማ፣ ጩኸቴ ከፊቱ ደረሰ፣ ወደ ጆሮም ገባ። ምድር ተንቀጠቀጠች። አሁን እግዚአብሔርን እርዳኝ አልኩት፣ ወረደ ሊረዳኝ። ምድር ተንቀጠቀጠች፣ ተናወጠችም፣ የተራሮችም መሰረት ተናጋ። ጌታ ተቆጥቷልና ተንቀጠቀጡ። ከአፍንጫው ጢስ ወጣ፣ የሚባላ እሳት ከአፉ፣ የፍም ነበልባል ከእርሱ ፈለቀ። ሰማያትን ሰንጥቆ ወረደ፣ ከእግሩም በታች ጥቁር ደመና ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ መጠቀ። ሊረዳው እንዴት እንደመጣ እየተናገረ ነው ያለው። ጨለማን መሰወሪያው በዙሪያውም አጎበሩ አደረገው። በዝናብ በዝናብ አዘል ጥቁር ደመና ተሸፈነ። በፊቱ ካለው ብርሃን የተነሳ ደመናት የበረዶ ድንጋይና መብረቅ ወጡ። እግዚአብሔር ከሰማያት አንጎደጎደ፣ ልዑልም ድምፁን አስተጋባ፣ ፍላጻውን አስፈንጥሮ በተናቸው፣ መብረቅም አዥጎድጉዶ አሳደዳቸው። አሁን የመጀመሪያውን የዳዊትን phase እንድትመለከቱ ነው። የመጀመሪያው የዳዊት phase እርዳኝ የሚልበት ጊዜ ነው። ከዛ ቆሞ የሚያይበት ጊዜ አለው። እግዚአብሔር ሲረዳው እንዴት እግዚአብሔር እንደረዳው ያሳያል። ከዛ ቀጥሎ እግዚአብሔር ሆይ ከተግሳጽ የተነሳ ከአፍንጫም እስትንፋስ የተነሳ የባህር ወለል ተገለጠ፣ የዓለምን መሰረት ራቁቱን ቀረ። ከላይ እጁን ዘርግቶ፣ አሁን እዚህ ጋር ነው ለውጥ የሚመጣው። እሱ ከላይ ነው፣ እኔ ታች ነኝ አለ። እታች ሆኜ እርዳኝ አልኩት አለ። ከዛሳ ከላይ እጁን ወደ ታች ዘርግቶ ያዘኝ፣ ከብዙ ጥልቅ ውሃም አወጣኝ፣ ከኃያላን ጠላቶቼ አዳነኝ፣ ከእኔ ከሚበረቱ። ስለዚህ ዳዊት በዚህ moment ላይ እሱ ያለበት ቦታና ጠላቶቹ ያሉበት ቦታ እነርሱ ብርቱ ናቸው፣ እሱ ደካማ ነበረ። ከእኔ ከሚበረቱ ባላንጣዎቼ ታደገኝ፣ እነርሱም በመከራዬ ቀን መጡብኝ፣ እግዚአብሔር ግን ድጋፍ ሆነልኝ፣ ወደ ሰፊ ስፍራ አወጣኝ። አሁን ከላይ ወርዶ ከታች አወጣኝ፣ ከዛ ወደ ሰፊ ስፍራ አወጣኝ፣ ደስ ተሰኝቶብኛልና አዳነኝ። እግዚአብሔር እንደ ጽድቄ መልሶልኛል፣ እንደ እጄ ንጽሕናም ከፍሎኛል። የእግዚአብሔርን መንገድ ጠብቄአለሁ፣ አምላኬም በመተው ክፉ አላደረኩም። እግሮቹ ሁሉ ሕጎቹ፣ አሁንም ስለምንድን ነው የሚያወራው? ስለ እግዚአብሔር ቃል እያወራ ነው። ሕጎቹ ሁሉ ከፊቴ ናቸው፣ ስርዓቱንም ከፊቴ አላራኩም። በፊቱ ነቀፋ አልነበረብኝም፣ ራሴንም ከኃጢአት ጠብቄአለሁ። እግዚአብሔር እንደ ጽድቄ መጠን በፊቱ እንደ እጄም ንጽሕና ከፍሎኛል። ከታማኙ ጋር ታማኝ ትሆናለህ፣ እንከን ከሌለበት ጋር ያለ እንከን ትሆናለህ። ከንጹሑ ጋር ንጹሕ ሆነህ ትገኛለህ። ለጠማማው አንተ ትጠምበታለህ፣ አንተ ትሑቱን ታድነዋለህ፣ ትዕቢተኛውንም ግን ታባረ። ከዛ እግዚአብሔር ሆይ አንተ መብራቴን ታበራለህ። አሁን እግዚአብሔር ብርሃን ነበረው። አሁን እግዚአብሔር ወርዶ የዳዊትን ብርሃን እየለኮሰ ነው። አሁን ለዳዊት ብርሃን እየሰጠው ነው። አንተ ብርሃኔን ታበራለህ። አምላኬ ሆይ ጨለማዬን ብርሃን ታደርገዋለህ። አሁን ታሪኩ ሲቀየር ተመልከቱ። ቁጥር 29፣ በአንተ ጉልበት በሰራዊት ላይ እረማመዳለሁ። ትላንትና ሲመጡብኝ አለ አድነኝ እያልኩ ነበረ። አሁን ግን ወርደህ፣ አሁን ከስር እንመጣበታለን። ወርደህ አወጣኸኝ ወደ ላይ ብሎ ይናገራል። ወርደህ ብርሃኔን ስላበራህ አለ፣ ወርደህ ኃይልን ስለሰጠኝ አለ። አሁን አለ የአንተን ጉልበት ተቀብዬ አለ በሰራዊት ላይ እረማመዳለሁኝ አለ። በአምላኬ ኃይል ቅጥር እዘላለሁኝ አለ። የአምላክ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። ስለ ምንድን ነው የሚያወራው ብያችኋለሁ። ስለ እግዚአብሔር ቃል ነው የሚያወራው። መጠጊያ ለሚያደርጉት ሁሉ እርሱ ጋሻ ነው። ከእግዚአብሔር በቀር ማን አምላክ አለ? ከአምላካችንስ በቀር አምባ ማን አለ? ኃይልን የሚያስታጥቀኝ። ፈርቼ ወደ እሱ መጣሁ፣ አዳነኝና ቀጣይ ሲቸግርህ ጥራኝ አላለኝም አለ። ቀጣይ ደግሞ ሲመጡብህ ጥራኝ አላለኝም አለ። ኃይልን የሚያስታጥቀኝ አለ። ኦ ሃሌሉያ! ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግዚአብሔር ነው። እርሱ እግሮቼን እንደ ብሆር እግሮች ያደርጋል፣ በከፍታዎች ላይ ያቆመኛል። አሁን ይኸው አሁን ደካማነቴ ቀርቶ he will change me አለ። He will change me። ሊረዳኝ ይመጣል ብቻ እኮ አይደለም። He will እኔን ይቀይረኛል አለ። እኔን ይለውጠኛል አለ። ሌላ ሰው ያደርገኛል አለ። ለውጦኛል። እግሮቼ እንደ ብዕር እግሮች ያደርጋል፣ ጠንካራ ያደርጋቸዋል፣ በከፍታ ያቆመኛል። ከዛሳ እጆቼን ለጦርነት ያሰለጥናቸዋል። ሲቸግር ሲቸግር ጥራኝ፣ it's okay፣ ባለበት ተቀመጥ አለኝ አላለም። He will teach me፣ አንድ ትርጉም ሲላ he will teach my hands to war አለ። እንዴት እንደሚዋጉ እጆቼን ያስተምራቸዋል አለ። እንዴት ውጊያ እንደሚደረግ እጆቼን ያስተምራቸዋል። ለምን እንደው ታውቃላችሁ? ዳዊት እረኛ ነበረ። ዳዊት እግዚአብሔር ሲጠራው እረኛ ነው። ሰይፍ አያውቅም፣ ቀስት አያውቅም፣ ጦር አያውቅም፣ ምንም ያውቀው ነገር የለም። ስለዚህ ሲቸግረው ይጣራል፣ እግዚአብሔር ይረዳዋል። አሁን ግን እስ አለ እጆቼን ለጦርነት ያሰለጥናል። ክንዴም የናስ ቀስት መገተር። አሁን አለ I am now a professional አለ። I am a professional አለ። ሃሌሉያ። አሁን ተክኛለሁኝ፣ አሁን አግኝቻለሁኝ አለ። የድል ጋሻ ሰጥቶኛል፣ ቀኝ እጅህም ደግፋ ይዛኛለች። ከዛ ይሄንን በጣም ነው የምወደው። ዝቅ ብለህ፣ ሃሌሉያ፣ ላይ ነበርክ አንተ፣ እኔ ታች ነበርኩ አለ። ጠላቶቼ በርትተውብኝ ነበረ፣ ደካማ ነበርኩኝ፣ አቅም የለሽ ነበርኩኝ። ስጣራ ወረድክ፣ ረድተኝ ብቻ አልተመለስክም። ዝቅ ብለህ ከፍ አደረከኝ። ዝቅ አልክና ከፍ አደረከኝ። ይህንን እኮ ነው ያለው ከምንለምነው በላይ የሚያደርግ። ዳዊት የለመነው እርዳኝ ነው። እግዚአብሔር ረድቶት ኃይለኛ ጦረኛ አድርጎት ተመለሰ። ዝቅ አድርገህ ከፍ አደረከኝ። ከስሬ ያለውን ስፍራ ለአረማመዴ አሰፋህልኝ፣ እግሬ አልተንሸራተተም። አሁን ጠላቶቹ ቅድም ሲነሱበት ምንድን ነው ያለው? እርዳኝ ነበር ያለው አደለ? አሁንሳ ጠላቶቼን አሳድጄ፣ ከላይ ሲናገር አሳደድልኝ ይላል አደለ? አንብበን አደለ? ከሰማይ አንጎደጎደ፣ ወረደ፣ አሳደዳቸው፣ አጠፋቸው ይልና አሁን አለ I am a changed man አለ። አሁን ጠላቶቼ ሲመጡ አለ አሳድጄ ያዝኳቸው፣ እስኪጠፉም ወደ ኋላ አልተመለስኩኝም። 38 እንዳያንሰራሩ አድርጌ አደቀቅኳቸው፣ ከእግሬም ስር ወደቁ። አሁንም ይደግመዋል። አንተ ለጦርነት ኃይልን ታስታጥቀኛል። አንተ ለውጊያ አለ you empower me አለ፣ አስታጠቅከኝ፣ ባላንጣዎቼ እግሬ ላይ እንዲደፉ አደረክ። ቁጥር 40 ጠላቶቼ ወደ ኋላቸው እንዲሸሹ አደረክ። ቁጥር 40 የመጀመሪያዋ part መጀመሪያ ላይ ሆኖለት ቢሆን ዳዊት ኦህ ተመስገን ሸሹልኝ ብሎ ይቀመጥ ነበር። ደካማ በነበረ ዘመን ሲሸሹልህ ምንድን ነው የምታደርገው? ምስክርነት ምሰጠዋለህ። ጠላቶቼ ሸሹ ነበር ማለት የነበረበት። ዳዊት የተለወጠ ሰው ስለነበረ እንደዚህ ይላል፣ ጠላቶቼ ወደ ኋላቸው እንዲሸሹ አደረግ፣ እኔም የሚጠሉኝን አጠፋኋቸው። ለእርዳታ ጮሁ፣ የሚያስጥላቸውም ግን አላገኘውም። ወደ እግዚአብሔር ጮሁ። ወደ እግዚአብሔር የጮሁት መጀመሪያ ሌላ የሚረዳቸው ጋር ጠሩ፣ የሚረዳቸው አልነበረም። ምን ማለት ታውቃላችሁ? የዳዊት አመታት ክፉ ስለነበረ የራሳቸውን አማልክት ትተው ራሱ ምናልባት ትላንትና ዳዊትን የረዳው ከረዳም ብለው አለ፣ I was beating them so hard አለ፣ they was shouting አለ። ከዛ እንደዚህ ይላል፣ ወደ እግዚአብሔር ጮሁ፣ እርሱም አልመለሰላቸውም። ነፋስ ጠርጎ እንደሚወስደው ትቢያ አደቀቅኳቸው፣ እንደ መንገድ ላይ ጭቃም አውጥቼ ጣልኳቸው። Hey፣ የእግዚአብሔር ቃል ሰውን ኃያል ሲያደርግ እንደዚህ ነው። ሰው ወደ እግዚአብሔር ቃል ሲመጣ ምንም አይነት ሁኔታ ላይ ሊሆን ይችላል። የመጣው personal የሆነ ቸግሮት ነው የመጣው። የመጣው ምናልባት ፈውስ ፈልጎ ነው፣ ግራ ገብቶት ነው የመጣው። የተለያየ ሁኔታ ላይ ነው የመጣው። እግዚአብሔር ግን እግዚአብሔር ፈውሶ ብቻ አይተውም። እግዚአብሔር የተጠየቀውን ብቻ መልሶ አይተውም። ኢየሱስ ሲናገር እንደዚህ አለ፣ ማንም የተጠማ ቢኖር ይምጣ ይጠጣል። የሚመጡት ምን ስለሆኑ ነው አለ? ስለጠማቸው። የመጡት ምን አስበው ነው? የራሳቸውን እርካታ ፈልገው ነው። እያለከለኩ ነው የመጡት አለ። ሲመለሱ ግን እንዴት እንደሚመለሱ ሲናገር የህይወት ውሃ ወንዝ ይዘው ይመለሳሉ። እነሱ መጠጣታቸው ብቻ አይደለም አለ፣ አከፋፋይ አድርጌ መልሳቸዋለሁ አለ። ሲቸግራቸው እግዚአብሔር እንደ ሰው አይደለም። አንዳንድ ሰው አሁን የራሱን ባለጠግነት ለማስጠበቅ ስለሚፈልግ like ትንሽዬ ይረዳል፣ ቀጣይ ሲቸግርና እድሜ ልክህን የኔ ጥገኛ ሁን እኮ ነው። እግዚአብሔር ልጆቹ ጋር ያለው relationship እርዳኝ፣ ግራ ገባኝ፣ ጨነቀኝ አይደለም እንዲሆን የሚፈልገው፣ የ relationship የ worship relationship። ስመጣ ቸገረኝ ጨነቀኝ ብቻ ሳይሆን thank you፣ በአንተ ጠላቶቼን አደቀቅኳቸው። ጸሎት እንደዚህ ሲሆን አስበሃል። ጠላቶች መጡብኝ እርዳኝ ሳይሆን የምጸልየው በአንተ ጠላቶቼን አደቀቅኳቸው፣ አመሰግንሃለሁ ኃይሌ፣ አቤቱ ጉልበቴ ሆይ አመሰግንሃለሁ እኮ ነው ያለው። ከህዝብ ግርግር አወጣኸኝ፣ የህዝቦች መሪ አድርገህ አስቀመጥከኝ። የማላውቀው ህዝብ ተገዛልኝ፣ ትእዛዜን እንደሰሙ ይታዘዙልኛል። ባዕዳን በፊቴ አንገት ደፉ፣ ባዕዳን በፍርሃት ተዋጡ፣ ከምሽጋቸው እየተንቀጠቀጡ ወጡ። እግዚአብሔር ሕያው ነው፣ አምባዬ ይባረክ። ያዳነኝ አምላክ ከፍ ከፍ ይበል። እርሱ በቀልን የሚመልስልኝ ሕዝቦችንም የሚያስገዛልኝ አምላክ ነው። ከጠላቶቼ የሚታደገኝ እርሱ ነው። አንተ ከባላንጣዎቼ በላይ ከእኔ ከሚበረቱ አድነኝ ብሏል እኮ ቅድም። ከእኔ ይበረታሉ ብሏቸዋል። አሁንሳ ከባላንጣዎቼ በላይ ከፍ ከፍ አደረከኝ፣ ከጨካኞች አዳንከኝ እግዚአብሔር ሆይ፣ ስለዚህ በአሕዛብ መካከል አመሰግንሃለሁ። የዳዊት relationship ምን እንደሆነ አያችሁ? ሲጀምር እርዳኝ ነበረ። ከተወሰነ በኋላ እግዚአብሔር ከለወጠው በኋላ በቃ ቁጭ ብሎ እዚህ ያደረስከኝ እኔ ማን ነኝ ይላል። አመሰግንሃለሁ ይላል። አከብርሃለሁ ይላል። በህዝብ መካከል አመሰግናለሁ። Why? You transformed me፣ እኔን ለወጥከኝ። እዚህ የእግዚአብሔር ቃል ተራ የሆነውን ሰው mighty ማድረግ ይችላል። ተራ የእግዚአብሔር ብርሃን ስለሆነ፣ የእግዚአብሔር ብርሃን ስለሆነ፣ ስለዚህ giant ሆነን እንድንነሳ የሚያደርገን፣ ብርቱ የሚያደርገን፣ ጠንካራ የሚያደርገን፣ ድል ነሺ የሚያደርገን ምንድን ነው ካልን የእግዚአብሔር ቃል። እዚህ ሰው እጁ ውጊያን ካለመደ ብዙ መድረስ የማይችላቸው ስፍራዎች አሉ። እግዚአብሔር ሰው ቢሾፕ ኦየዴፖ ሲናገሩ በጣም የምወደውን ንግግር ይናገራሉ። የማንም ሰው የተስፋ ምድር ኃያላን የለሽ አይደለም ይላል።
ወይንም every man's promised land has giants in it። Every man's፣ የእስራኤላውያን ብቻ አይደለም። እግዚአብሔር ይሄንን ቃል ገብቶልኛል የምትለው ነገር አለ። እዚህ ቦታ ትደርሳለህ ብሎኛል የምትለው ነገር አለ። እዛ የተስፋ ምድር ውስጥ፣ እዛ የተስፋ ስፍራ ላይ፣ እግዚአብሔር የተናገረ ስፍራ ላይ ኃያላን አሉ። ዩ ካንት ዊን ዊዛውት ኦቨርካሚንግ፣ ያለ ይሄ without battling፣ ያለ መዋጋት። እስራኤላውያንን ለምን በቀላሉ ግብፅ እንዳላስገባ፣ sorry፣ ከነአን እንዳላስገባቸው ታውቃላችሁ? በጣም አጭር ቢሆንም እንኳን ሊያስገባቸው በጥቂት ጊዜ ቢችልም እንኳን 40 ቀን ያቆየበትን ምክንያት ሲናገር እንደሚል ታውቃላችሁ? ህዝቡ ሰልፍ ባየ ጊዜ ወደ ኋላ እንዳይመለስ ብሏልና። ይሄ ህዝብ ባሪያ ሆኖ ነው የከረመው። ውጊያ አይቀርማል። እንደውም ሲናገር በፍልስጤም ምድር አልመራቸውም አለ። Because ፍልስጤም የእስራኤል ጠላት ነው ሁልጊዜም ከጥንትም ጀምሮ። በዛ መካከል ማለፍ ይችላሉ፣ ግን ለማለፍ መዋጋት አለባቸው። መዋጋት ካልቻሉ ምን ያደርጋሉ? ረዥም ርቀት። እኔ ድሮ ልጅ እያለሁ ከወንድ ልጆች ጋር ስጫወት ድንጋይ ወርውሬ አንዲት ልጅ ፈነከትኩኝ። ወንድሟ ስፖርተኛ ነው። Like የእኛ ቤት አለ፣ ሶስት ቤት አልፎ ነው የነሱ ቤት ያለው። እና ትምህርት ቤት የምሄደው እኔ በዛ በእነሱ ቤት ፊት ለፊት ነው። በዛ አልሄድኩም ማለት gated community ስለሆነ በጓሮ ነው የምሄደው። An entire year በጓሮ ሄጃለሁ። ሁሉም ጓደኞች ተሰብስበን በዚህ እንሂድ ሲሉ እኔ በዚህ አልሄድም። ለምን? ተደባዳቢ ያለ እዛ ጋር። ስለዚህ በጓሮ ረዥም እኔ እኩል ከነሱ ጋር ለመድረስ early መውጣት አለብኝ። እነሱ አርፍደው ምናምን ጥቂት ትንሽ ነው የሚርቀው ትምህርት ቤታችን እና አርፍዶ መሄድ 5 ደቂቃ ምናምን ሲቀር መሄድ ይችላል። እኔ 15 ደቂቃ ሲቀር ነው የምወጣው። ለምን? በጓሮ ነው የምሄደው። እስራኤላውያን እንደዚህ ነው የሆኑት። በዚች ጋር ቀላል መንገድ አለች፣ ግን ፍልስጤማውያን አሉ። ተደባድበው ማሸነፍ አለባቸው። ህዝቡሳ ባዩ ጊዜ ይጮኻሉ አለ። ባዩ ሰልፍ አልለመዱም እጃቸው፣ መዋጋት አልለመዱም እጃቸው። ስለዚህ ይደነብራሉ፣ ወደኋላ ይመለሳሉ ብሎ እግዚአብሔር ስላሰበ ይላል በአጭሩ መንገድ አልመራቸው። ሰው ራሱን በእግዚአብሔር ቃል ውጊያ ካላስተማረ የህይወቱን ጉዞ ያረዝመዋል። የተስፋ ቃሉን መውረሻ ዘመን ያረዝመዋል። እንደ ዳዊት it is better እጆች ሰልፍ ቢለምዱ፣ እጆች ውጊያ ቢለምዱ it's good። ይህን ያንን የሚያደርግ እግዚአብሔር የእግዚአብሔር ቃል ነው። እግዚአብሔር በብርሃኑ በኩል እጆቻችንን ሰልፍ ያስተምራል። ኦ ሃሌሉያ፣ ኦ ሃሌሉያ። ሁለተኛው በምድር ላይ አስደናቂ ነገር ሰርተን ማለፍ እንድንችል፣ giant ሆነን እንድንኖር እንድናልፍ የሚያደርገን የእግዚአብሔር መንፈስ፣ the Holy Spirit። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ስለ እያንዳንዱ አማኝ ሲናገር ዮሐንስ 14:12 ላይ እውነት እላችኋለሁ በእኔ የሚያምን እኔ የሚያደርገውን ስራ ይሰራል፣ እንዲያውም እኔ ወደ አብ ስለምሄድ ከእነዚህ የሚበልጥ ነገር ያደርጋል ይላል። በእኔ የሚያምን ማን ያደርጋል ነው ያለው? በእኔ የሚያምን፣ a believer። አማኝ ሰው አለ? እስቲ አማኝ የሆነ ሰው፣ ፓስተር፣ ሐዋርያ ምናምን ሳይሆን አማኝ። Very like ለክርስቲያን the basic minimum requirement ሲጀመር ያለንም ነው። Because ክርስቲያን የሆነ ሁሉ አማኝ ነው። ዝቅተኛው requirement ይሄ ነው፣ አማኝ መሆኑ። And everybody አለው። It's like ልክ መንፈሴን አፈሳለሁ ሲል ስጋ ለባሽ በሆነ ሁሉ ላይ፣ because ስጋ ለባሽ ያልሆነ ሰው አለ እንዴ? አለ እንዴ? ስጋው ነጭ የሆነ ጥቁር የሆነ ምን አላለም። ስጋው አጭር የሆነ ወፍራም የሆነ ምን አላለም። ስጋ ለባሽ everybody is qualified አይደለም እንዴ? ወይኔ አያካትተኝ የሚል ሰው አለ በምድር ላይ? Everybody። እዚህ ላይም በእኔ የሚያምን አለ ማለት ለአማኝ በሙሉ በቃ the foundation እኮ ነው የሰጠው። በእኔ የሚያምን። እንዲህ ስታስቡ እኔ ካደረግኩት በላይ ያደርጋል ሲል ቀልድ አይመስልም? አይደለም ሐዋርያ፣ አይደለም ተራ አማኝ፣ ጥቂት ሐዋርያትና ነቢያት እኮ ናቸው እንደዚህ የሚያደርጉት ብለን ልናስብ እንችላለን። ግን ሁለት ቁልፎችን ይናገራል ከላይና ከታች ወዳችሁ ስትመለከቱ ይህንን ስፍራ ላይ። አንደኛው ጸልዩ ብሎ ይናገራል። ብትጠይቁ፣ የትኛውንም ነገር ብትጠይቁ አብ ያደርግላችኋል ይላል። የመጀመሪያው is like prayer can do mighty things። ስለ ኢሳይያስ፣ ስለ ኤልያስ ሲናገር ያዕቆብ ምዕራፍ 5 ላይ ኤልያስም እንደኛ ያለ ሰው ነበር ይላል። He was ordinary like us አለ። ተራ የሆነ ሰው ነው እንደኛ ይልና ነገር ግን ይሄ የተጻፈላቸው አይሁድ በእርግጠኝነት ግራ ሊገባቸው ይችላል ኤልያስ እንደኛ አይነት ሰው ነበር ሲል፣ because ኤልያስ እንደነሱ አይነት ሰው አይመስላቸው።
ለኤልያስ ትልቅ ስፍራ እንዳላቸው የምታውቁት ኢየሱስ በመካከላቸው ተገልጦ ድንቅ ተአምራትን ሲያደርግ የጠየቁት ጥያቄ ኤልያስ ነህ ብለውታል። ለኤልያስ እንደዛ አይነት big እንትን እንዳላቸው የምታውቁት እሱ ነው። ኤልያስን ደግሞ እግዚአብሔር ተናግሯል። የኤልያስን ድጋሚ ያስነሳለሁ ብሏል። ስለዚህ ኤልያስ is great prophet በመካከላቸው፣ ኤልያስ በመካከላቸው በጣም ትልቅ ስፍራ፣ ከነቢያት መካከል the highest ስፍራ የሚሰጡት ኤልያስን። ኢየሱስም እኮ በተራራ ላይ ሲጸልይ የተገለጠለት አንዱ ኤልያስ ነው። የሚወክለው የነቢያትን ማህበር ይወክል ነበረ። Mighty የሆነ ሰው ነበረ። ኤልያስ ተራ ሰው እንዳልነበር የምታውቁት በዓለም ሙሉ፣ just እስራኤል ብቻ አይደለም፣ በዓለም ላይ በሙሉ ዝናብ እንዳይዘንብ 3 ዓመት ተኩል ከልክሏል። አንድ እስራኤል ላይ የሆነ ነቢይ ተናግሮ ኢትዮጵያ ዝናብ አልነበረም። 3 ዓመት ተኩል ኢትዮጵያ ያሉ ያኔ ነገስታት ምን እንደሆኑ I don't know፣ ምን ሊያስቡ እንደሚችሉ፣ what happened ሊሉ ይችላሉ። 3 ዓመት ተኩል ቢሉ ቢሰሩ፣ ሌላ ጣዖት የሚያመልኩ ቢሰዉ ባይሰዉ ምንም፣ አንድ ሰውዬ ቆልፎ ቁልፉን ኪሱ ውስጥ ከቶ የለም፣ ተደብቆ ነው ያለው። አስባችኋል? ሙሉውን ዓለም አንድ ሰው ሲቆጣጠር፣ ሙሉውን ዓለም አንድ ሰው ሲቆጣጠር፣ አክዓብ ራሱ እኮ finally ከ3 ዓመት ተኩል በኋላ ሲያገኘው ምንድን ነው ያለው? አክዓብ የእስራኤል ንጉስ ነው። የእስራኤል ንጉስ የሆነው ሰውዬ ምንድን ነው ያለው? እስራኤልን የምትገለባብጥ አንተ ነህ አይደል አለ። ንጉሱ ራሱ ያውቃል። I am not in control ይላል። ንጉስ አስቡ፣ ጠቅላይ ሚኒስተሩ ወርዶ አንተ ነህ አይደል ኢትዮጵያ እንደዚህ እንደዚህ የምታደርገው ብሎ ቢናገር ብለህ አስብ። ኢትዮጵያን የምትቀያይር because ንጉስ መሪ ነው ሀገር የሚገለባበጠው ብላችሁ ነው የምታስቡት አይደል? እሱ ግን ምን አለ? እስራኤልን የምትገለባበጥ አንተ ነህ አለ። እኔ symbolically ስልጣን ላይ ተቀምጫለሁ እንጂ the authority is in your hand ይለዋል። አንተ ሀገር ቆልፈህ እንደዚህ መከራ ታበላናለህ ይላል። ይሄንን ትልቅ ሰው ወሰደና ያዕቆብ ኤልያስ እንደኛ አይነት ሰው ነው። ግን what is his difference ሲባል ግን ዝናብ እንዳይዘንብ አጥብቆ ጸለየ። ስለዚህ ordinary የሆኑ ሰዎች extraordinary ነገር ማድረግ እንዲችሉ የሚያደርጋቸው ነገር is ጸሎት። He prayed አለ። He prayed, an ordinary man በአምኖ ቢጸልይ፣ አጥብቆ ጸለየ የሚላትን ቃል ብታዩ አንድ ምዕራፍ፣ አንድ sorry፣ አንድ ቁጥር ነች። አጥብቆ ጸለየ የሚለው እንዴት አይነት አጥብቆ መጸለይ እንደሆነ I don't know። የአንድ ቁጥር ጸሎት፣ ከአፌ ቃል በስተቀር 3 ዓመት ተኩል ዝናብ አይዘንብም። አሜን ቻው። በቃ that's አጥብቆ ጸለየ የሚለው እሷ ነው። አጥብቆ ጸለየ ይላል። And ሰማይ ተዘጋ። 3 ዓመት ተኩል ጸጥ አለ። ከዛሳ ድጋሚም ጸለየ ይላል። He prayed again። ይሄንን ነው ኢየሱስ ያለው፣ እኔ የማደርገውን እኔ ከማደርገውም በላይ ያደርጋል ከማለቱ በፊት ያለው ጸልዩ፣ ብትጠይቁ አብን ብትለምኑ ይሰጣችኋል። The second thing ያለው እዛ ጋር ሲናገር እኔ ወደ አብ ስለምሄድ እኔ ከማደርገው ነገር በላይ ያደርጋል። ለምንድን ነው እኔ ወደ አብ ስለምሄድ ብሎ የሚናገረው ሲባል፣ ምክንያቱም እሱ ወደ አብ ሲሄድ ስለሚሆነው ሲናገር እኔ ወደ አብ ብሄድ አጽናኙን ወደ እናንተ እልካለሁ ብሏል። እኔ ወደ አብ ስሄድ ሌላ እኔን empower ያደረገ አንተንም empower ያደርጋል፣ አንቺንም empower ያደርጋል። ስለዚህ you can do what I did, you can even do greater things አለ። Because እኔ ጋር ያለ አንተ ጋር ካለ እኔ ያደረኩትን ማድረግ ማትችልበት ምክንያት የለም እያለ ነው ኢየሱስ። አሜን፣ ሃሌሉያ፣ አሜን። አንድ ሰውዬ በ100 ሚሊዮን ብር ይህንን ህንፃ ሰራ ብትባል፣ ከዛ ያንኑ 100 ሚሊዮን ብር አንተ account ውስጥ አስገብቶ አንተም ስራ ብትባል እንዴት ሆኜ ምናምን ትላለህ እንዴ? እሱ 100 ሚሊዮን ኖሮት የሰራውን አንተ በባዶ እጅ ስራ ብትባል ተው በእናትህ ነው የምትለው። እሱ እኮ ያለው ነው ምናምን ልትል ትችላለህ። እሱ ያለውን ነገር ሁሉ ለአንተ ሰጥቶክ፣ እሱ ጋር ያለውን everything አንተ ጋርም አምጥቶ አስቀምጦ do እሱ ያደረገውን ብሎ ቢጠይቅ፣ ወይ ደግሞ let's say 1 ቢሊየን ብር ኖሮት እሱ በ100 ሚሊዮን ብር አንድ ህንፃ ቢሰራና ለአንተ 1 ቢሊየን ብር ቢሰጥ እሱ የሰራውን መስራት ትችላለህ፣ ከእሱም በላይ መስራት ትችላለህ ቢልህ እውነት ነው አይደል? ኢየሱስ ያለው ይሄን ነው። እኔ ወደ አብ ሄዳለሁ፣ እኔ ውስጥ የነበረው ያ የእግዚአብሔር መንፈስ እናንተ ውስጥም ስለሚኖር you can do what I did, because ኢየሱስ በምድር ላይ ሲመላለስ የሰራውን ነገር ሁሉ የሰራው በአምላክነቱ ሳይሆን በእግዚአብሔር መንፈስ ነው። አጋንንትን እንዴት እንዳስወጣ ሲናገር በእግዚአብሔር መንፈስ አጋንንትን አስወጣ ይላል። እንዴት? የመጀመሪያ ስብከቱ ምንድን ነው ያለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ለድሆች ወንጌልን የምሰብከው፣ ለታሰሩት መፈታትን፣ ለዕውሮች ማየትን ማድረግ እንድችል ያደረገኝ ምንድን ነው ሲል የእግዚአብሔር መንፈስ በእኔ ላይ መሆኑ ነዋል። እሱ ላይ የነበረውን፣ እሱ ውስጥ የነበረውን እኛ ውስጥ ስለሰጠን you can do great things አለ። You can do great things፣ ትልቅ ነገር ማድረግ ትችላላችሁ። መንፈስ ቅዱስን ግን የምወደው ጥሪ አለው፣ የምወደው ስም አለው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ እኛም በዚያው የእምነት መንፈስ እናምናለን፣ ስለዚህ እንናገራለን። በዚያው የእምነት መንፈስ። ስለዚህ የእምነት ብለውን ብናጥፋ በዚያው መንፈስ ወይም New King James Version ሲናገር since we have the same spirit of faith እና I love to call him that same spirit፣ ያው መንፈስ። ሃሌሉያ! ያው መንፈስ፣ ያው መንፈስ፣ that same spirit, that same spirit፣ ያው መንፈስ። ሮሜ ምዕራፍ 8 11 ላይም ይናገራል። ክርስቶስ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ውስጥ ቢኖር፣ በእናንተ በሚኖረው በመንፈሱ በዚያው that same spirit። You see, እኛ ተቀያይረናል። ሰዎች ሄደው ሰዎች መጥተዋል። እነ አብርሃም ሄደው እነ ዳዊት መጥተዋል። እነ ዳዊት ሄደው ሌሎቹ ነቢያት መጥተዋል። ብዙ አይነት ሰዎች ተቀያይረዋል። ኢየሱስ መጥተዋል። ሐዋርያት መጥተዋል። ከዛ በኋላ ሄደው የተለያዩ የእምነት አባቶች መጥተዋል። ይህን እኛ ዛሬ አለን። ግን there is one constant. He calls him that same spirit. It is the same spirit. ያው መንፈስ ነው። እግዚአብሔር ደግሞ የማይወደው አንዱ ነገር ምን ታውቃላችሁ? እግዚአብሔር በትውልድ መካከል ራሱን እንደ አዲስ introduce ማድረግ አይወድም። ኖህ ላይ ያልወደደው አብርሃም ላይ የወደደው አንዱ ነገር ይሄ ነው። ኖህ እግዚአብሔርን በግሉ ቢያውቅም ከሱ ቀጥሎ ያለው ትውልድ ግን እግዚአብሔርን እንዲያውቅ አላደረገም። እዚህ ኖህ እግዚአብሔርን ያውቃል፣ ትውልዱ ግን ልጆቹ ግን ተላሎች ነበሩ፣ እግዚአብሔርን የማያውቁ ነበሩ። ስለዚህ ስትመለከቱ ወለደ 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 የሚል ታሪክ ይመጣና ኖህ ጋር ይቆማል። የሚገርመው ነገር ከኖህ በኋላ ወደ ወለደ ታሪክ ይመለሳል እግዚአብሔር። እንትና እንትናን ወለደ። ወደ ወለደ ታሪክ የማይመለሰው እግዚአብሔር ማንን ሲያገኝ ነው ታውቃላችሁ? አብርሃምን ሲያገኝ። አብርሃምን አገኘ እግዚአብሔር፣ ወደ ወለደ ታሪክ አልተመለሰም እግዚአብሔር። ለምን እንዳለ ታውቃላችሁ? ስለ አብርሃም ሲናገር አብርሃም ልጆቹን ስለ እኔ ያስተምራልና he will tell the next generation አለ። He will tell ቀጣዩን ትውልድ ይነግራቸዋል ስለ እኔ አለ። ለዚህ ነው አብርሃም ጋር ሲመጣ እግዚአብሔር ራሱን እንደ አዲስ አምላክ ነው ያስተዋወቀው። አብርሃም ማንም reference የለውም አብርሃም ስለ እግዚአብሔር። ስለዚህ እንደ አዲስ አምላክ ራሱን አስተዋወቀ። ይስሐቅ ጋር ግን ሲመጣ አንድ single ስም ማንሳት ይጠበቅበታል። የአባትህ አምላክ ነኝ ሲለው all of a sudden big revelation ነው የበራለት። I am the God of your father። ያዕቆብ ጋር ሲመጣሳ I am the God of your fathers Abraham and Isaac አለ። ሁለቱም ስለ እኔ ነግረዋል አይደል አለ። I am that God አለ። ከብዙ ጊዜ በኋላ ሙሴ ጋር ሲመጣሳ የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ he introduced himself as that same God። ዳንኤል ላይ ምን እንደሚለው ታውቃላችሁ? እግዚአብሔርን Ancient of Days ይለዋል። የእኛ ትርጉም ሲናገር የድሮ ትርጉም በዘመናት የሸመገለ ይለዋል። I don't like that word። አዲሱ መደበኛ ትርጉም ትንሽ ደስ ይለኛል። ጥንታዊ ይለዋል። ሃሌሉያ! My God is Ancient of Days, ancient God። ስለዚህ አብርሃም ነበረ፣ እግዚአብሔር ቀጣይ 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 እያለ ይመጣል። አንድ ጥቅስ እንመልከት። መክብብ 3 14 እና 15 በአማርኛ እንመለከተውና ከዛ Classic Amplified ካለ በ Classic Amplified ብናየው ደስ ይለኛል። መክብብ ምዕራፍ 3 ከቁጥር 14 እስከ 15። እግዚአብሔር ያደረገው ሁሉ ለዘላለም እንደሚኖር አወቅኩ። በእርሱ ላይ ምንም አይጨመርም፣ ከእርሱም ምንም አይቀነስም። ሰዎች ያከብሩት ዘንድ ይህን አደረገ። ቁጥር 15፣ አሁን ያለው ከዚህ በፊት የነበረ ነው፣ ወደፊትም የሚሆነው ቀድሞ የነበረው ነው። እግዚአብሔር ያለፈውን መልሶ ይሻዋል። በጣም ነው የምፈልጋት የመጨረሻዋን። እግዚአብሔር ያለፈው ነገር እንዲረሳ አይፈልግም አለ። እግዚአብሔር ያለፈው ምን ያደርጋል አለ? መልሶ ይፈልገዋል አለ። እንደዚህ ይላል፣ I know that whatever God does, it endures forever. Nothing can be added to it, nor anything taken from it. And God does it so that men will reverently fear him, revere and worship him, knowing that he is. That which is now already has been. That which is already has been. What is to be, sorry, that which is to be already has been. የሆነው አሁን ያለው ሆኗል። ገና የሚሆነው ራሱ ከዚህ በፊትም ሆኗል። God seeks that which has passed. So የመጨረሻው አታያቸዋቸው so that history repeats itself. እግዚአብሔር የትላንትናውን ለምን እንደሚፈልገው ሲናገር God wants history to repeat itself.
እግዚአብሔር ታሪክ እንዲደገም ይፈልጋል። ጽዮን ትላንትና ያደረከውን ዛሬ አድርግ ሲል እግዚአብሔር እኔም እኮ ፈልጋለሁ ይላል። እኔም እኮ ታሪክ እንዲደገም ፈልጋለሁ። የትላንትናው እግዚአብሔር ብቻ መባል አልፈልግም። I want it to happen again and again and again። ደግሞ ደጋግሞ ደጋግሞ እንዲሆን እፈልገዋለሁ። ግን ምን አለ? የትላንትናውን ይፈልገዋል። He wants it to be remembered። አንዴ አንድ ትልቅ የእግዚአብሔርን ሰው ከሆነ ሰው ጋር እያወራን በጣም በብዙ ነገር አልፏልና አባ ታሪክህን ብትጽፍ ጥሩ ነው፣ በአንተ እግዚአብሔር ያደረገውን ታሪክ ብትጻፍ ሲል አይ እኔ ስለ ራሴ ማውራት ብዙ አልወድም አለው። ከዛ ያ ልጅ የመለሰው መልስ ደስ ይለኛል። It is not your story, it is God's story አለው። ያንተ ታሪክ አይደለም። You see, አብርሃምን ስትመለከት አብርሃምን አይደለም መመልከት ያለብህ። አብርሃምን ሳይሆን that same spirit ነው ማየት ያለብህ። አብርሃምን አይደለም እኮ ማወቅ ያለብህ። አብርሃም አብርሃምን የሆነው አብርሃም ያደረገውን ያደረገው አምላክ ስላለው ነው። የአባትህ የአብርሃም አምላክ ነኝ ሲለው እያለ ያለው ነው ታውቃለህ። Abraham had me and he prospered. It's like የሆነ ሰው መጥቶ እኔ እኮ genuinely ቢል ጌትስ ገና ዜሮ እያለ አግኝቼው I advised him፣ አግዤው ምን አቆምኩት፣ ቢሊዮነር አደረኩት ብሎ አንተ ጋር ሲመጣ ምንድን ነው የምትለው? Please። ሮሜ ምዕራፍ፣ sorry፣ ዕብራውያን ምዕራፍ 11 የእግዚአብሔር CV ነው። የእግዚአብሔር CV ው ነው። እዚህ እግዚአብሔር ሰዎች ህይወት ውስጥ መጥቶ ይሄ ሙሉ መጽሐፍ እኮ የእግዚአብሔር CV ነው። እግዚአብሔር ሰዎችን ተዋውቀውት ምን እንዳደረጋቸው ይነግረናል። ስለዚህ do you know who I am ይልሃል። እኔ ለእስራኤል ሕዝብ እኮ ከብዙ ዓመታት በኋላ ተስፋ ቆርጠው እያለ ሲያጽናናቸው ምን እንዳለ ታውቃላችሁ? ወደ አብርሃም ተመልከቷል። Remember Abraham አለ። አንድ ሳለ ጠራሁት፣ አበዛሁት አለ። ስለዚህ እያለ ያለው the same God፣ አሁን ዛሬ ያለው እግዚአብሔር እኮ ማለት ያኔ የእናንተ nation ሳይጀምር አንድ ሰው እያለ እኔ ነኝ ያገኘሁት ይህንን ሰው እያለ አብርሃም ልዩ ሰው ስለነበር አይደለም አለ። I was the one that made him a nation. He calls him that same spirit. ጳውሎስ እኮ ያው የእምነት መንፈስ ስላለን ብሎ ሲያወራ እኮ ከ100 ዓመታት በፊት፣ 400 500 ዓመታት በፊት ዳዊት የተናገረውን መዝሙር እየጠቀሰ እኮ ነው። ዓመታት ተቀያይረዋል። በጣም ብዙ መቶ ዓመታት አልፈዋል። The spirit is the same ግን። ስለዚህ ምን አለ? የዛሬ 400 ዓመት ዳዊት ያደረገውን ዛሬ ማድረግ እችላለሁ። ለምን? ያው መንፈስ ስላለን። ሃሌሉያ፣ ሃሌሉያ። እዚህ የእግዚአብሔርን መንፈስ እንደ አዲስ መንፈስ ከተረዳነው ከባድ ነው። እግዚአብሔርን እንደ አዲስ አምላክ ከተረዳነው it's difficult፣ አናውቀውምና። So that history repeats itself. በኢየሱስ ስም ታሪክ በእኛ ይደገማል። ታሪክ በእኛ ይደገማል። ታሪክ በእኛ ይደገማል። ግን ከኛ ምን ይጠብቃል? We know the history of God. መዝሙር 78 እንደዚህ ይላል፣ 40 ጀምሮ። መዝሙር 78 ከቁጥር 40። በምድረ በዳ ስንት ጊዜ አመጹበት፣ በበረሃስ ምን ያህል ጊዜ አሳዘኑት። ደግሞም ደጋግመው እግዚአብሔርን ተፈታተኑት፣ የእስራኤልን ቅዱስ አስቆጡት። 41ን፣ do you have King James? Yeah, they turned back and tempted God and limited the Holy One of Israel. አስቆጡት የሚለውን እንዴት እንደሚያስቀምጠው እንድታዩ ስለፈለግኩ ነው። They limited him አለ፣ ገደቡት። ለምን እንደገደቡት ወደ አማርኛው እንመለስና እንመልከት። ተፈታተኑትና አስቆጡት ይልና ለምን እንደሚል ታውቃላችሁ? ቁጥር 12 ላይ እነርሱም በዚያ ቀን ከጠላት የታደገበትን ያንን ኃይሉን አላስታወሱም። በግብፅ ያደረገውን ተአምራዊ ምልክት በጣኔዎስም በረሃ ያሳየውን ድንቅ ስራ አላሰቡምና they limited him. It's like, what can you do ይሉታል every time። አእምሯቸውን እጥብ አድርገው መጥተው like ባህር፣ እግዚአብሔር ባህር ሲከፍል አይተው፣ በውሃ ላይ እንዴት ማዘዝ እንደሚችል አይተው፣ ከዛ ውሃ የሌለበት ቦታ ሲደርሱሳ totally ረስተውት እግዚአብሔር ምን ማድረግ ይችላል ይላሉ። ብንመለስ አይሻልም ወይ? ይሄንን ምን እንደሚል ታውቃላችሁ? They limited him. የእግዚአብሔርን ታሪክ መርሳት፣ የእግዚአብሔርን ታሪክ አለማሰብ እግዚአብሔርን መገደብ ነው። አንዳንድ ሰዎች ኦ ዶክተር መውለድ አትችይም ብሎኛል፣ ስለዚህ ምን ማድረግ እችላለሁ? እግዚአብሔር ሊረዳኝ ይችላል ይላሉ። Why they forgot? Either ወይ አያውቁትም ወይ ረስተውታል የእግዚአብሔርን ታሪክ። መካን የሆነችን ሴት በ23 ዓመቷ አይደለም በ90 ዓመቷ ያስወለደ ነው።
መካንነቷ ብቻ እኮ አይደለም፣ መካን ነች። And the woman is 90 years old። በ45 አካባቢ መውለድ ያቆማሉ ይባላል። ሴትየዋ ሁለት እጥፍ ነች። 45 ሁለት ጊዜ ስታደርጉት 90 ነው። Twice። ምን ማለት ታውቃላችሁ? በእሷ ዘመን የተወለዱ ልጆች ራሱ መውለድ አቁመዋል። እነሱ ብቻ አይደለም እኮ፣ የእነሱ ልጆች ራሱ መውለድ አቁመዋል። Imagine፣ የጓደኞቿ ልጆች ብቻ ሳይሆን የልጆቻቸው ልጆች ራሱ መውለድ አቁመዋል እሷ በወለደች ዘመን። Because they forget or they don't know፣ የእግዚአብሔርን ታሪክ ሰዎች ስለማያውቁ ወይ የእግዚአብሔርን ታሪክ ሰዎች ስለረሱ they limit him። ግን the more you understand that same spirit፣ ዳዊት ጋር የነበረው that same spirit is in me። ከዛ I know የዳዊትን story። ይህንን እኮ ነው እግዚአብሔር ያለው። የትላንትናውን እግዚአብሔር ይፈልገዋል። ለምን? ታሪክ እንዲደገም ይፈልጋል። ስለዚህ you say የዳዊት አምላክ እኔ ውስጥ አለ። That same spirit is in me, that same spirit is in me, that same spirit is in me, the spirit in me። በእኔ ውስጥ ያለ መንፈስ ጥንታዊ መንፈስ ነው። እኔ አዲስ ነኝ። The spirit in me ግን is ancient. Oh ሃሌሉያ። እኔ አዲስ ነኝ፣ በእኔ ውስጥ ያለ ግን ከኢዮብ አማካሪዎች መካከል አንዱ ምንድን ነው ያለው? እኔ ልጅ ነኝ አለ። እናንተ ታወራላችሁ ብዬ አስቤ ነበር አለ። ከዛ ሳይ ግን አለ እድሜ ጥበብ እንደማያስተምር አወቅኩኝ አለ። ከዛ እንደዚህ አለ፣ but there is a spirit in man and the breath of the Almighty gives understanding አለ። ትንሹን ጠቢብ እንዲሆን የሚያደርገው ምንድን ነው? ትንሹ እኮ ትንሽ ነው። እሱ ውስጥ ያለ ግን ancient ነው። ስለዚህ ancient wisdom አለው እሱ። Ancient ጥንታዊ wisdom ጋር connected ነው። It's like saying ይኸው አዲስ አበባ ላይ እኔ አዲስ ልሆን እችላለሁ። አዲስ አበባን የቆረቆረ ሰው ግን አጠገቤ ቢሆን መንገድ እስታለሁ። እኔ አዲስ ነኝ እኮ፣ I am new to the city፣ ምንም ነገር አላውቅም። ግን አዲስ አበባን የቆረቆረ፣ master plan ኑን ያወጣ፣ የቱ ጋር ምን መታጠፊያ እንዳለ የሚያውቅ ከኔ ጋር ካለ I will never lose my way። እኛ አዲስ ነን፣ ለህይወት አዲስ ነን፣ ለአገልግሎት አዲስ ነን፣ ለብዙ ነገር አዲስ ነን። ከኛ ጋር ግን ያለው፣ በእኛ ውስጥ ግን ያለው is ጥንታዊ ነው። ኦ ሃሌሉያ! በመጀመሪያ ነበረ፣ አባቶችን አገኛቸው፣ ረዳቸው፣ አቆማቸው። ማድረግ ያለብን አንዱ ነገር ምን ታውቃላችሁ? ስለ ዳዊት ማውራት ማቆምና ስለ ጥንታዊው ማውራት አለብን። ስለ that same spirit ማውራት አለብን። ስለ አብርሃም ማውራት አቁመን ስለ that same spirit ማውራት አለብን። ያው መንፈስ ማውራት አለብን። ስለ ጳውሎስ ማውራት አቁመን፣ እዚህ ሰዎች ጳውሎስ ላይ ከሆነ ትኩረታቸው ጳውሎስ ዘንድሮ ቢሆን ኖሮ ቢኖር ይላሉ። እነሱ የእግዚአብሔር ትላንትና ናቸው፣ እኛ የእግዚአብሔር ዛሬ ነን። ግን እግዚአብሔር ያው ነው። I am the today of God. I am the today of God. And ታሪክ ራሱን ይደግማል። ትላንትና የሆነ ነገር አለ፣ ዛሬም ይሆናል። ትላንትና ጎልያድ ወድቋል፣ ዛሬም ይወድቃል። ለምን? ዳዊት ሄዷል፣ ሌላ ሰው መጥቷል። ግን ዳዊት ውስጥ የነበረ መንፈስ ዳዊትን የረዳ እኔ ጋር አለ፣ እኔ ውስጥ አለ። ስለዚህ I can do everything they did and even more። ለምን? የተሻለ ኪዳን ውስጥ ነኝ ያለሁት። የተሻሉ ነገሮችን እግዚአብሔር ስለኔ አይቷል። እግዚአብሔር ስለኛ የሚበልጥን ነገር አይቷል ይላል ዕብራውያን 11 ሲናገር፣ I have something better። ግን እሱ ancient ነው። ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። That same spirit። እስቲ በሉት፣ ያው መንፈስ በሉ፣ ያው መንፈስ፣ that same spirit በሉ፣ that same spirit፣ ያው መንፈስ። እግዚአብሔር ብያችኋለሁ፣ he doesn't like to introduce himself as a new God። አይወደውም። እንደ አዲስ አምላክ ራሱን ማስተዋወቅ አይወድም። Because በአንተ በህይወት ዘመን ራሱን አብሮ ሀ ብሎ ጀምሮ አይችልም። ሀ ብሎ ጀምሮ አይችለውም። Because በጣም እልፍ ነገር አለ ስለሱ። ስለዚህ የሚፈልገው በአባቶች በሰራው በአባቶች መገለጥ ላይ ቆመህ ስትረዳው somebody big, somebody mighty connected ሆኛለሁ። ስለዚህ this book becomes alive። ይህ መጽሐፍ ሕያው ይሆናል። ለምን ሲባል ያው መንፈስ እኔ ውስጥ አለ። ዘፍጥረት 1 ላይ ቅርጽ አልባ የነበረችውን ምድርን reshape ያደረጋት፣ እንደዚህ ውብ ያደረገ መንፈስ፣ መጽሐፍ ቅዱስ ሲናገር በመንፈሱ ሰማያት ውበቱን አገኘ አለው። ሰማያትን ያስዋበ፣ እንዲህ አይተህ የምታደንቀውን ሰማያትን ያስዋበ፣ የምታያቸውን የሚያስደንቁ ፍጥረታት የፈጠረ፣ የምታደንቃቸውን ፏፏቴዎች፣ የምታደንቃቸውን ወንዞች፣ ውቅያኖሶች የፈጠረ that same spirit፣ ምድር ገና የተፈጠረች ጊዜ የነበረው ያው መንፈስ እኔ ውስጥ አለ። ጥንታዊ ጥንት ነው። ጥንታዊ ነው። ስለዚህ ጥንታዊ wisdom እኛ ውስጥ አለ። ጥንታዊ የእግዚአብሔር መገኘት እኛ ውስጥ አለ። ሃሌሉያ ሃሌሉያ። ስለዚህ ታሪክ በኢየሱስ ስም ራሱን በእኛ ይደግማል። ስለዚህ ምን እናድርግ ካልን፣ ሰዎች በአንድ በሽታ መያዛቸው የሚታወቀው በምንድን ነው ሲባል በ symptom ኡ። ያው መንፈስ እንደሆነ የምታውቀው there are symptoms። ስለዚህ you copy certain people። ዳዊት ውስጥ ሲገባ ምን አደረገው? እንዴት እንዴት ነው ያደረገው? Because እንዴት እንዴት ያደርግሃል ይላል ዶክተር ራሱ ሲጠይቅህ፣ ገና ሳይመረምር እኮ ነው፣ ደምህን ሳይወስድ ምን ሳይል እኮ እንዴት እንዴት ያደርግሃል ይላል። አንዳንዶች ደግሞ ያ በሽታ ተደጋጋሚ ካመማቸው ወይ ደግሞ በሕክምና በጣም ብዙ የቆዩ ሰዎች ገና ከምልክቶቹ አይተው እንዲህ ነው ይለሃል። Because the symptoms describe ውስጥ ያለው። እኛ ይኸውልህ ከዛ መንፈስ symptom ኦች ጋር አብረን cooperate እናደርጋለን። ስለዚህ ዳዊት ምን አለ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ the symptom is አንዱ ይሄ ነው። That same spirit እንደሆነ የምታውቀው አመፀኛ ከሆነ ልብ መፍራት ነው። Come እጅ ይጫንብህ because that same spirit መግባት አለበት። ግን ይኸውልህ የሆነ ነገር ያረግሃል፣ የሆነ ነገር ያረጋል። አብርሃምን አንድ ያለውን ነገር ወስዶ እንዲሰዋ ያደረገው መንፈስ አንተ ውስጥ ሲገባ የሆነ ብቸኛ የምትለውን ነገር sacrifice እንድታደርገው push ያደርግሃል። ከዛ አንተ ደግሞ የምትማረው ነገር አለ። Who should I copy ትላለህ። Because the same spirit እኔ ውስጥ ስላለ፣ the same spirit እሳ ውስጥ የነበረው እኔ ውስጥ ስላለ who should I copy ትላለህ። ይሄንን ስታነብ who should I copy ነው። Because እግዚአብሔር የትላንትናው የሆነው ነገር የሚደረግ ከሆነ አዲስ መንገድ ለመፍጠር ለምን ትሞክራለህ? የሆነው ነገር ምን የሚል ነው አለ? የሚደረግ ነው አለ። ገና ወደፊት የምታደርገው ነገር ከዚህ በፊት የሆነ ነው አለ። አዲስ ነገር ላይ ስላልሆነ የመጣ ነው። You see፣ ውጊያው በእኛና በሁኔታው መካከል አይደለም። ውጊያው በእኛ ውስጥና በሁኔታው ውስጥ ባለው መካከል ነው። እኛ አዲስ ነን፣ ሁኔታው አዲስ ነው። እኛ አዲስ ነን፣ በሽታው አዲስ ነው። እኛ አዲስ ነን፣ ተግዳሮቱ አዲስ ነው። ልዩነቱ ግን እኛ ውስጥ ያለው አዲስ አይደለም፣ ሁኔታ ውስጥም ያለው አዲስ አይደለም። ፓስተር ዴቭ ምን ብሏል? አዲስ ሰይጣን የለም ብሏል። አይደለ እንዴ? አዲስ ሰይጣን የለም። It's the same spirit። ኢየሱስ ምንድን ነው ያለው? መንፈስ ከሰው ከወጣ በኋላ ይንከራተታል አለ አይደል? ያኔ የዛሬ 2000 ዓመት ኢየሱስ ያስወጣቸው አጋንንት ዛሬም ድረስ አሉ እኮ ታውቃላችሁ። Walking around ዝም ብሎ እስከ መጨረሻ ቀን ድረስ እየተንከራተቱ ነው ያሉት። The spirit is the same። ለምን እንዳሸነፍን ደግሞ ሲናገር ምንድን ነው ያለው ዮሐንስ? በእናንተ ውስጥ ያለው፣ እናንተ ከዓለም ትበልጣላችሁ አይደለም ያለው፣ በእናንተ ውስጥ ያለው በዓለም ውስጥ ካለው። ስለዚህ I am very confident I will overcome። ለምን ሲባል እኔ አዲስ ነኝ፣ የገጠመኝ ነገር አዲስ ነው። እኔ ውስጥ ያለውና የገጠመኝ ነገር ውስጥ ያለው ግን ሁለቱም ጥንታዊ ናቸው። ትላንትና ተጋጥመው ነበረ። ትላንትና እኔ ውስጥ ያለው እዛ ውስጥ ያለውን አሸንፎታል። And history will repeat itself። ታሪክ ራሱን ይደግማል። ትላንትና እንደ ጣሉት ዛሬም እንጥለዋለን። ትላንትና እንዳደረጉት ዛሬም እናደርገዋለን። ለምን? እዛም ያለው ያው ነው፣ እኛ ውስጥም ያለው ያው ነው። እግዚአብሔር CV አለው። And this is የሱ CV። CV ምን ሰርተሃል አይደለ? ምን achieve አድርገሃል? የት ተምረሃል? ምናምን ነው። እግዚአብሔርን ምን ሰርተሃል ስትለው ይሰጥሃል። ይሄንን "You want to know who I am?" ይልሃል። CV ውን ካነበብኩ በኋላ ሌላ አምላክ አያሰኝህም። ሌላ ነገር አያሰኝህም። You say "It's okay" ትለዋለህ። ገና አንድ ሁለት ምዕራፍ ሳታነብ "It's okay, it's okay፣ በቃ ጨርሼዋለሁ። ይሄ CV ገና CV እንደዚህ ብሎ ከጀመረ it's that same spirit, that same spirit, that same spirit, that same spirit, that same spirit። ያው መንፈስ፣ ያው የኃይል መንፈስ፣ ያው የእምነት መንፈስ፣ ያው የድል መንፈስ፣ ያው የኃይል መንፈስ፣ ያው የሚያስወርስ መንፈስ፣ ያው የሚጥል መንፈስ አንተ ውስጥ አለ። ተራ ሰው አይደለህም ወንድሜ። ዛሬ ካወራሁት እችን ብቻ ብታስታውሱ you are not ordinary። የእግዚአብሔር መንፈስ አንተ ውስጥ አለ። ክርስቶስ አንቺ ውስጥ አለ።
ምንም ነገር ከባድ አይደለም። ራስህን ከምታውቀው በላይ እሱን ካወቅ፣ እሱን ስታውቅ ደግሞ ራስህን ታውቃለህ። Because I think ደብረ ዘይት የተወሰነ share ስንደራረግ አንዱ ብያለሁኝ። ክርስቶስን የተረዳ ሰው ስለ ራሱ ሲረዳ አንተ ማነህ ስትባል Christ in me ትለዋል። ቴል ኦዝቦርን የተናገረውን ነገር አንስቼ ነበር። የእግዚአብሔር ሰው "The me that I see is Christ in me" አለ። የማየው እኔ is ክርስቶስ በእኔ ውስጥ ነው። እኔን አላይም። Christ is in me። ሃሌሉያ። Christ is in me። አሜን። And we can do great things። እግዚአብሔር በመንፈሱ ያስታጥቀናል። እግዚአብሔር በመንፈሱ ኃይል ይሰጠናል። አንድ ጥቅስ እንመልከት። ፊልጵስዩስ ምዕራፍ 4 ቁጥር 13፣ ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁኝ ይላል ጳውሎስ። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ። Amplified ላይ እንመለከተውና ከዛ እንጸልያለን። ኦ ሃሌሉያ። በጌታ በኢየሱስ ስም ታሪክ ባንቺ ይደግማል። ታሪክ በአንተ ይደገማል። የዳዊት ታሪክ በአንተ ይደገማል። የአብርሃም ታሪክ ባንቺ ይደገማል። የሐና ታሪክ ባንተ ይደገማል። የዲቦራ ታሪክ ባንቺ ይደገማል። ኦ ሃሌሉያ። It will repeat itself። ለምን? መንፈሱ ያው ነው። እነሱን ያበረታቸው ቃሉ ያው ነው። ዛሬም ይሰራል። አሜን። ዛሬም ከኛ ጋር አለ። ሃሌሉያ። ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ የሚለውን እኔ በጣም ነው የምወደው። ይሄን I think it's like my top version ኑ በጣም የምወደው ትርጉም ነው። And I love this። እንደዚህ ይላል፣ "I have strength for all things in Christ who empowers me" ይልና "I am ready for anything." ሃሌሉያ። I am ready for anything። የጳውሎስን mentality ያያችሁ፣ I'm ready for anything ይላል። ከዛሳ and equal to anything through him who infuses inner strength into me. It's not about me, it's about who is in me. ስለ እኔ አይደለም፣ በእኔ ውስጥ ስላለው ነው። ሁሉን ማድረግ ይችላል ያለው ምንድን ነው? ኃይልን በሚሰጠኝ። ኃይልን የሚሰጠኝ ደግሞ ከላይ አይደለም። ገና የሚወርድ ኃይል የለም። ለጌዲዮን ምንድን ነው ያለው? በኃይልህ ውጣ። You already have it፣ አለ አንተ ውስጥ። እኔ ለዛ ልጅ ስጸልይ ጌታ የተናገረኝ ነገር ምንድን ታውቃላችሁ? ማታ ላይ "It's already in you" አለኝ። ገና የምቀበለው ነገር ያለ ይመስለኝ ነበረ። ገና የሆነ ማገኘው፣ no, no, it's already in you. It's already inside you. It's already inside you. Already አንተ ውስጥ ነው ያለው። Already አንቺ ውስጥ አለ፣ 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 አለ። ጌታን ካገኘህ የሰማይ ሀብት በሙሉ አንተ ውስጥ አለ። የእግዚአብሔር ኃይል በሙሉ አንቺ ውስጥ አለ። አስደናቂ የሆነ ቅባት፣ አስደናቂ የሆነ ኃይል አንተ ውስጥ አለ። እኛ የምናደርገው ምን እንደሆነ ታውቃለህ? እናነሳሳዋለን። ማቀጣጠል እናቀጣጥላለን። Inspire በቃ የሆነ activate እናደርገዋለን። Something ይኸውልህ፣ እኔ ውስጥ ያለ ነገር አንተ ውስጥ ሲገናኝ፣ apostle ውስጥ ያለ ነገር አንተ ውስጥ ካለው ጋር ሲገናኝ awakened ይሆናል እንጂ አንተ ውስጥ የሌለ ልንሰጥህ የምንችለው ምንም ነገር የለም። There is nothing። አንደኛ እግዚአብሔርም ከሰማይ የሚያወርደው ነገር የለም። አውርዶ ጨርሷል። It's already here. I am ready for anything. I am equal to anything through Christ who infuses inner strength into me, and I am self-sufficient in Christ's sufficiency. ክርስቶስ ሙሉ ነው። ክርስቶስ አንዳች የሚጎለው የለም አደለ? ክርስቶስ የሚጎለው የለም አደለ? ክርስቶስ እኔ ውስጥ ስላለ I am self sufficient። ቆላስይስ 2 ላይ እኮ ይናገራል። 9 ላይ ሲናገር የመለኮት ሙላት ሁሉ በእርሱ በአካል ተገልጦ ይኖራል እና ቁጥር 10 ላይ ሲናገር እናንተም ደግሞ አለ በእርሱ ሆናችሁ you are complete አለ። You are full። ለምን? እሱ ሁሉ ነገር አለው። ሁሉ ነገር ያለው እሱ አንተ ውስጥ ገባ። አንተ ውስጥ ምን አለ? ሁሉ ነገር አለ። አሜን። This is my message and you will rise። ይሄንን ስትረዳ እንደ ኃያል ሰው ትነሳለህ። እንደ ኃያል ሰው ትነሻለሽ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው፣ እንደሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ በአንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት! ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገሎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
እኛ ማለት የክርስቶስ ከተማ ነን፣ የክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ ከተማ